ቀኑ ከረፈደ ከመሸብኝ መጣው፣ ደጃፍ ላይ ቆምኩኝ እንዳልገባ ፈራው። በደሌን ሳትመዝን ግቢ ብትለኝም ኃጢአቴ ከበደኝ አላራመደኝም፣ አላራመደኝም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ናችሁ? ውድ የኤልማር ሚዲያ ተከታታዮች ሄርሞን ነኝ። ዛሬም እንግዲህ እንደተለመደው መንፈሳዊ በሆኑ በአጫጭር ቪዲዮዎች ተገናኝተናል። እንደምትወዱትና ትምህርት እንደምትወስዱበት ተስፋ አደርጋለሁ። ሁልጊዜም የምለቅላችሁን አዳዲስ ነገሮች እንዲደርሳችሁ subscribe እና like እንዲሁም share አድርጉ። ሀሳብ አስተያየታችሁንም በ comment አስቀምጡልኝ። ሁልጊዜም ከጎኔ ስለሆናችሁና ስለምታበረታቱኝም አመሰግናለሁ። አብራችሁን ቆዩ። በ10 ቀናት ውስጥ ከ1 ሚሊዮን በላይ ተመልካች ያገኘው አስገራሚ ጥናት ይላል። የሄኖክ መጽሐፍ ነው።
There are three books of Enoch, the Ethiopic, the Slavonic, and the Hebrew. Out of all those three, the Ethiopic is the truest. It's called Ethiopic because the Ethiopians preserved that book in Ethiopia for thousands of years. Same with the Book of Jubilees. Bible schools and Bible scholars used to teach that the Book of Enoch is a forgery that was written about 200 or 300 AD. They ignored the Ethiopian account of the Book of Enoch, and they ignored the evidence they had until the Dead Sea Scrolls were found. And in those Dead Sea Scrolls, you know it, the Book of Enoch was found. The same Book of Enoch that the Ethiopians had. And guess what? It was dated at least 200 or 300
ነጮችን ወይ ደግሞ ፈረንጆችን የሚያምን ሰው ለማለት ነው እንጂ ያው እናውቃለን።
BC. Got that wrong about 600 years. And the one found in the Dead Sea Scrolls is just a copy of a copy of a copy of a copy. I believe it's much older than that. Reading the Book of Enoch and the Book of Jubilees is a must for Bible study as it helps you understand the rest of the Bible.
እንግዲህ እንዳያችሁት ነው። በእርግጥ እኛ ቀድመን የያዝነው ጥንታዊ መጽሐፋችን ነው። ከ80 አሃዱ አንዱ ምዕራፍ ነው እና እንግዲህ ለማያምኑና ለማያውቁ ሊሆን ይችላል እንጂ መጽሐፍ ቅዱሳችን ውስጥ ተካቶ ያለ ነው እና በጣም ብዙ ነገሮችን የያዘው ስለ አዳምና ሔዋን፣ ስለ መላእክት አፈጣጠር ብዙ ብዙ ነገር በመጽሐፍ ሄኖክ ይዟል። ስለ ኔፍሊሞችም አካቷል እና መጽሐፈ ሄኖክ እንግዲህ ያው ነጮች ስላልነበራቸው ወይ ደግሞ 66ቱ ብቻ ስለነበረ ነው በጣም ተደንቀው የሚያወሩት እንጂ ለኛ የሚያስደንቅ ሆኖ አይደለም። ክርስትና እናትና አባት ጀምረዋል ይላል። እነማን ይሆኑ?
ያው እንደምታዩት የክርስትና እናት ሆናለች ነጠላ ለብሳ እና የክርስትና እናት እና አባትም ጀምረዋል። ጥቂት ቆይተው ደግሞ ቁርባን ይጀምራሉ። ከዛ ደግሞ ታቦት ይግባልን ይላሉ። እንደኛ የጥምቀት ቦታ ይሰጠን ማለታቸው ማይቀር ነው። እንግዲህ እኔ የምላችሁ ምን መሰላችሁ፣ ሳይረፍድ አሁን የመዳን ቀን ዛሬ እንዲሁም አሁን ነው ይላል መጽሐፍ። ሳይረፍድ ከምትቀላውጡ እንዲሁ ዝም ብላችሁ ዳርዳር ከምትሉ አይናችሁን እንደው የጋረደው ነገር አንስታችሁ ኑ ወደ እውነተኛው።
ከሺህ መዝሙራት ጀርባ ዲያቆን መኩሪያ ጉግሳ ይላል። እስቲ
ይበራል በክንፉ ሚካኤል የሚለውን የቴዲ መዝሙር ስጽፍ ሕፃን ልጅ ስጽፍ አይቼ ነው እያስቀደስኩ ሕፃን ልጅ ደብተር ላይ ይበራል በክንፉ ብላ ስትጽፍ አየኋት። ከዛ እኔ ቅዳሴ ውስጥ ሆኜ መዝሙሩን ጽፌ ጨርሼ ወጣሁ። ከዛ መቅደስ ውስጥ ይበራል በክንፉ እንደዛ ነው የተጻፈው።
ይበራል በክንፉ ምልጃውን ፈጣን ነው የአምላክ ስም አለበት።
በጣም
እንደዚህ ነው ብዙ ነገሮች የተሰሩት።
ያው የመንፈስ ቅዱስ ስራ ነው።
የእግዚአብሔር መንፈስ ነው። ሰው የሚጽፈው አይደለም። የእግዚአብሔር ስራ በሰው አይሰራም። የእግዚአብሔር ተሰርቶ ማያውቅ በሰው ከተሰራ ምላስ ላይ ነው የሚቀረው። የሰው ልብ አይነካም፣ የሰው እንባ አይመዝም፣ አያንበረክክም። አስጨፍሮ ያልቃል። እልልልልልልል ተብሎ ያልቃል። ሰውን ይዞ ወደ እግዚአብሔር አያስጠግም፣ ወደ መስቀሉ አይወስድም፣ ወደ ስጋው ደግሞ አያስጠግም፣ ከንስሐ አባት ጋር አያገናኝም። ሰው ሲሰራው እንዲህ ነው።
አንድ ነገር ልንገራችሁ፣ በህይወቴ ከመዝሙር ውስጥ የገጠመኝን የእግዚአብሔር ስራ እንደሆነ ቅድም ዶክተር ስላነሳው ነው።
ትክክል። በጣም ይገርም ነው።
ድንግል ፈጣሪዋን ማን ነው? ድንግል በድንግልና ጻፍኩኝና ድንግል በድንግልና ጸንሳ የሚለውን ጽፌ መዝሙር ወጣ እና ወጣና ከዛ በጣም ይሰማ ነበር እና አንድ ሰው ደወለልኝ ከመዝሙር ቤቱ ስልኬን ተቀብሎ፣ መኩሪያን ከመዝሙር ቤት ስልክ ነው ስጄ ነው ያለቅሳል። በቃ የመጨረሻው የድንግል ማርያምን ክብር የተገለጠበት መዝሙር ተጻፈ። ከዚህ በኋላ መዝሙሩ አይጻፍም አለኝ። እንደዚህ አላቆም ሰውዬው። እኔ አየር ጤና ነው ቤቴ። ከአየር ጤና ተነስቼ ወደ ሜክሲኮ ሄድ ነበር እና ከዚህ በኋላ አይጻፍም፣ ምንም ቢጻፍ ከዚህ የበለጠ የእመቤት ድንግል ማርያም መዝሙር አይጻፍም አለኝ። እኔ ከጻፍኩት አዎ፣ ስራው ግን የእሱ ከሆነ ጠብቅ አልኩትና ታክሲ ውስጥ ገባው፣ መጻፍ ጀመርኩ። ያ ቃል ውስጤ ቁጭ አለ። ገባው ሜክሲኮ ስደርስ ድንግል ፈጣሪዋን ወለደችው በመጠቅለያም ጠቀለለችው የሚለውን ጽፌ ደረስኩ። ስወርድ ጨርሼዋለሁ። እና ያ ልጅ ነው ያ ልጅ አይጻፍም ሲለኝ እኔ ከሰራው አዎ፣ ስራው ግን እግዚአብሔር ከሆነ ግን ጠብቅ ብዬ
የሚገርም ነው።
ድንግል ፈጣሪዋን ወለደችው።
መጠቅለያ
ያንን ጽፌ ከእንደገና ከ2 ዓመት በኋላ ድንግል ፈጣሪዋን የወጣው ይሄ በእኔ ልብ ውስጥ እንዴት እንደምታልፍ፣ ለምን እንደምታልፍ፣ በምን በኩል በልቤ ውስጥ እንደምታልፍ ግራ ይገባኛል ያለችው። እንዴት በሰው ልብ ሰው ያልፋል? መንፈስ ቅዱስ ነው እንጂ በሰው ልብ የሚያልፈው።
ቀኑ ከረፈደ ከመሸብኝ መጣሁ።
ስለዚህ የመንፈስ ቅዱስ ስራ ነው። ስለወደዳችሁ፣ ስለተጽናናችሁበት፣ እግዚአብሔርን ስላገኛችሁበት፣ እንባ ስለፈሰሳችሁ፣ እንባ እንባ፣ የንስሐ እንባ፣ የጸሎት እንባ፣ የዝማሬ እንባ ስለፈሰሳችሁ ከፍተኛ ክብር ይሰማኛል፣ ደስታ ይሰማኛል። በቃ ከዚህ በላይ ምን
እግዚአብሔር ይመስገን። በመዝሙር ንስሐም ስለሆነ የመንፈስ ቅዱስ ስራ ነውና በጣም ይገርማል።
እኔ ነገስ ብሞት ምን ይቆጨኛል? በእውነት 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 በእውነት። እና የባሰ ብዙ ዛሬ እንዳደክሙኝ ልተኛ ስል ነው መምህር ሕዝቅያስ የደወለልኝ። ግን አሁን ድካም የለም፣ በእውነት የለም። ገና አነባለሁ፣ ገና እጽፋለሁ፣ ገና ትጸልዩልኛላችሁ። ግን የክርስቶስን ጌትነት፣ አምላክነት፣ አባትነት፣ ንጉስነት፣ የዘላለም ጌትነት ደሙን እያሳየን በዝማሬ ውስጥ እናልፋለን ወደ ሰማያት።
ከረፈደ ከመሸብኝ መጣሁ።
በጣም የሚገርም ነገር ነው። እንግዲህ ወንድማችን ዲያቆን መኩሪያ እንግዲህ ለተለያዩ ዘማሪያን ያው ግጥም እየሰጠ ነው። እንግዲህ ግጥምና ዜማ የምናውቃቸውን ብዙ መዝሙሮችን የደረሰው ወይ ደግሞ የጻፈው ማለት ነው። በጣም ልብ የሚነካና የሚመስጥ ዝማሬዎቹን ያው እንግዲህ ከራሴ አይደለም መንፈስ ቅዱስ ያቀበለኝን ወይ ደግሞ መንፈስ ቅዱስ የገለጸልኝን ነው የሚለን። እንግዲህ አሁንም እድሜና ጤና ይስጠው፣ ረጅም አገልግሎት እንመኝለታለን። ዝማሬ መላእክትንም ያሰማው። እንግዲህ በቀጣይ ደግሞ በብዙ ስራዎች እንጠብቀዋለን። ምክንያቱም ከሁሉም ዘማሪያን በስተጀርባ ዲያቆን መኩሪያ አለ ማለት ነው። ሁለት ጾታ ያለው ልጅ ቢወለድ በስንት ቀን ይጠመቃል ይላል። አለ እንደዛ አለ ማለት ነው።
ሁለት ጾታ ያለው ወይም ፍናፍንት ተብሎ የሚጠራ ጾታ አለ። ሁለት ጾታ ያለው ሕፃን ልጅ ቢወለድ በስንት ቀኑ ነው የሚጠመቀው የሚል ጥያቄ ያነሳሉ። የሚገርም ነው። ይሄንን ፍትሐ ነገሥቱ ቀድሞ አስቀምጦታል። በጣም በሚደንቅ መልኩ ማለት ነው። አንቀጽ 3 ላይ አስቀምጦታል። ፍናፍንት ወይም ሁለት ጾታ ያለው፣ በነገራችን ላይ ሁለት ጾታ ያለው የግድ የጾታ ምልክትም ላይሆን ይችላል።
አይ ዓለም ይሄን ሁሉ ጉድ አላወቅሽ እንግዲህ።
ባህሪም ሆርሞኖች አሉና አንዳንድ ሰው ሴቶች ሆነው ጺም ያላቸው አሉ፣ ድምጻቸው የጎረነነ አለ። ወንዶች ሆነው ቀጭን ድምጽ ያላቸውና እንደ ሴቶች ጡት ያላቸው ሊኖሩ ይችላሉ። ግን በተረፈ ሁለት ጾታ ያለው ሕፃን ልጅ ከሆነ በስንት ቀኑ ነው መጠመቅ ያለበት? በ40 ቀኑ ነው በወንድ አካሉ፣ በ80 ቀኑ ነው በሴት አካሉ፣ ወይስ በስንት ቀኑ ነው መጠመቅ ያለበት? አንድ ቦታ ይሄ ጥያቄ ተነስቶ አንድ ወንድም ትንሽ ፈገግ የሚያደርግ መልስ መልሷል። በስንት ቀኑ ነው መጠመቅ ያለበት ተብሎ ሲጠየቅ በ120 ቀኑ
ሁለቱም ተደመሩ
ቀኑ አለ። ለምንድን ነው እንዲህ ያልከው ሲባል ያው 40 እና 80 ሲደመር 120 ስለሆነ፣ እሱ እንግዲህ ከጭንቀት የተነሳ ነው ያመጣው። ግን በ120 የሚል የቤተክርስቲያን ስርዓት የለም። በ80 እና በ40 ነው። ይህንን አባቶቻችን የተናገሩት መፍትሄው ምንድነው? ቀድሞ ሽንቱን በሸናበት ወይም በተጸዳዳበት አካሉ ቀኑን ቆጥረው ማጥመቅ አለባቸው። ምክንያቱም በዛ አካሉ ነው ሽንቱን ሊሸና የሚችለው በአንዱ ብቻ ስለሆነ፣ ይሄን ደግሞ ሞግዚቶች እናቶች ስለሚያውቁ ቀድሞ ሽንቱን የሸናው በወንድ አካሉ ከሆነ በ40 ቀኑ ይጠመቃል። ቀድሞ ሽንቱን
እንዳያችሁት በጣም የሚገርም ነገር ነው። ምክንያቱም ሰው ሊወልድ የሚችለው ሴት ወይ ደግሞ ወንድ ነው። ምክንያቱም የእግዚአብሔር የመጀመሪያ ፍጥረቶቹ አዳምና ሔዋን ናቸው፣ ሴትና ወንድ ናቸው። እንግዲህ ከዛ በኋላ ግን በምንዋለድበት ጊዜ የተለያዩ አካላቸው የጎደሉ ወይ ደግሞ ተጣብቀው የሚወለዱ ይኖራሉ። እንደዚሁም ደግሞ ፍናፍንት ወይ ደግሞ ጾታቸው ሁለት የሆነም ሊወለድ ይችላል እና እንግዲህ በኃጢአታችንና ወይ ደግሞ በሰይጣን አሰራር ወይ ደግሞ በተለያዩ በክፉ አሰራራችን ወይ ደግሞ በኃጢአታችንም ሊሆን ይችላል የሚወለዱ ደግሞ ይኖራሉ ማለት ነው። እና ይህ በሚሆንበት ሰዓት እንግዲህ የራሱ የሆነ ሕግ አለው ማለት ነው፣ እንዴት መጠመቅ እንዳለባቸው። ምክንያቱም እነሱም ሰው ናቸውና እዚህ አይነት ሰው ወደዚህ ምድር ያመጣ ነው በራሳችን በደልና ኃጢአት እንኳን ቢሆንም፣ ነገር ግን እምነቷ ግን አይ በቃ ተብሎ እንደማይገለሉ እነሱም ቢሆን የራሳቸው የሆነ ሕግና ስርዓት አላቸው ማለት ነው። ምክንያቱም ይኸው መምህራችን እንዳለው ይጠመቃሉ፣ ይቆርባሉ፣ የሰው ነፍስ አላቸው። ያቺ ነፍስ ትፈለጋለች ማለት ነው። ምንም አካላቸው ጠላት ዲያብሎስ የራሱን አሰራር ወይ ደግሞ አስደንጋጭ ነገር በራሳችን በሰዎቹ ላይ ያደርግም እንኳን፣ ነገር ግን እግዚአብሔር ነፍስ ነው የሚያየውና ቆንጆ አስቀያሚ አካለ ስንኩል አይልምና ነፍስያውን ግን እንድትጠመቅም እንድትቆርብም ይፈልጋል። እንግዲህ ሰሞኑን አስደንጋጭና በጣም የሚያሳዝን ነገር ዜና ሰምተን ነበር። እስቲ አይተን እንመለስ።
ትናንትና ከመሸ በሰራሁት ቪዲዮ እንግዲህ ብዙዎቻችሁ react እያደረጋችሁበት ነው። ብዙዎቻችሁ አዝናችኋል። ብዙዎቻችሁም ጸሎት እያደረጋችሁ እንደሆነ ተረድቻለሁ ከ comment ኡ ማለት ነው። እኚህ አባት ላይ እጅግ በጣም አስገራሚ አዲስ ዜና አለ። እሱን አቀርብላችኋለሁ። Bishop ማርማሪያ ኢማኑኤል በትናንትናው ዕለት ድንገት ትምህርት እያስተማሩ ባለበት ወቅት 15 ዓመት ወጣት ልጅ ወደ
በጣም የሚያስደነግጥና የሚያሳዝን ነገር ነው።
እሳቸው በመቅረብ በእጁ በያዘው ጩቤ ስድስት ቦታ ሊወጋቸውና ሊያቆስላቸው ችሏል ማለት ነው። ከዛም ፕሮግራሙ ሲከታተሉ በነበሩ ሰዎች ሊያዝ ችሏል ማለት ነው። ታዲያ በአሁኑ ሰዓት እንደተነገረው ከሆነ ልጁ የያዘው ጩቤ መጀመሪያ አካባቢ ከሰፎቱ አልወጣም ነበር ወይም አልሰራም ብሎት ነበረ። ከዛ በኋላ ነው የሰራለት። ከመጀመሪያ ጀምሮ ቢሰራለት ኖሮ እጅግ በጣም ትልቅ የሆነ ጉዳት ያደርስባቸው ነበር። አሁን ግን በሆስፒታል ይገኛሉ። ኦፕራሲዮን ተደርጎላቸዋል። በጥሩ የጤና
ያሳዝናል። ምን አይነት ጨካኞች ነን ግን።
ጤና ሁኔታ ላይ ይገኛሉ ተብሎ ተነግሯል። ታዲያ ዓለምን እጅግ በጣም ያስገረመ አንድ ነገር በዛን ወቅት ተፈጥሯል። ይህም አስገራሚ ነገር እኚህን አባት ስድስት ቦታ የወጋው ይህ የ15 ዓመት ወጣት ልጅ ቅድም እንደነገርኳችሁ በተሰበሰበው ሰው ተይዞ መሬት ላይ በተደረገበት ወቅት እሳቸው ከወደቁበት ደማቸውን እያዘሩ በመነሳት ከዚህ ሕፃን ልጅ ጭንቅላት ላይ እጃቸውን በማስቀመጥ ጸሎት እንዳደረጉለት እየተነገረ ይገኛል። ይህም ነገር ዓለምን እጅግ በጣም አስደንቋል፣ አስገርሟል። እውነት ስንቶቻችን እንደዚህ አይነት ተግባር እንፈጽማለን? ሊያጠቃን ሊገለን የመጣንን ሰው ያን ድርጊት ከፈጸመ በኋላ በይቅርታ መንፈስ ወደሱ ቀርበን ፈጣሪ ይቅር እንዲለው ጸሎት የምናደርግለት ስንቶቻችን ነን? ለብዙ የሃይማኖት መምህራን እሳቸው ትልቅ ምሳሌ ይሆናሉ ብዬ አስባለሁ። ይህ ይመስለኛል ወንጌል ማለት።
በጣም የሚያሳዝንና የሚያስደነግጥ ነገር ነው። እንግዲህ ዓለማችን ወዴት እየሄደች እንደሆነ የሚያሳይ ቪዲዮ ነው እና በሀገራችን በኢትዮጵያ እንኳን በጣም ብዙ ነገሮች እየተፈጸሙ ነው፣ እየተደረጉ ነው። በኦርቶዶክስ ተዋሕዶ ቤተክርስቲያናችን በቀሳውስት፣ በቤተክርስቲያኗ፣ በምዕመኑ በጣም በጣም ብዙ በደልና እንግልት እየደረሰ ነው። ብዙ ነገር አይተናል፣ አሳልፈናል። እንግዲህ አሁን ደግሞ ዓለምን በእንግሊዘኛ ቋንቋ ነው እንግዲህ ብዙን ጊዜ የሚያስተምሩትና እኚህ አባት ዓለሙን እያነቁ ባለበት ጊዜ ነው እንግዲህ ይኸው
አውስትራሊያ ውስጥ የሚኖሩ ናቸው። በስማቸው ማርማሪ ኢማኑኤል ነው የሚባሉት። ሊቀ ጳጳስ ናቸው። በራሳቸው እምነት፣ በእኛ የኛ አይደሉም፣ ኦርቶዶክስም አይደሉም፣ የኛም አይደሉም። እኒህ ሰው ብዙዎቻችሁ ምናልባት ግብፃዊ መስለዋችሁ ወይ የኦርቶዶክስ አባት ወይም በሃይማኖት በእምነት የሚመስሉን መስለዋችሁ ሊሆን ይችላል የምትከታተሏቸው፣ የሚናገሯቸው ነገሮች ይስባል። እምነታቸው ግን ከኛ ጋር የሚመሳሰል አይደለም ብቻ ሳይሆን ምናልባትም ከካቶሊኮችም የከፋ ነው። ምናልባት እምነታቸው በቤተክርስቲያን ታሪክ የምታውቁ ካላችሁ በቤተክርስቲያናችን ሶስቱ ጉባኤያትን እንቀበላለን አይደለም? እንግዲህ የዛሬ ትኩረታችን የሚሆነው ሶስተኛው ጉባኤ ነው። ሶስተኛው የተቀደሰ ጉባኤ በ431 ዓመተ ምህረት በኤፌሶን የተደረገው ሊቀመንበሩ ቅዱስ ቄርሎስ የነበረለት የ200 ቅዱሳን ሊቃውንት ጉባኤ ነው። በዚህ ጉባኤ ላይ የተወገዘው ንስጥሮስ ነው። እኒህ ሰውዬ የንስጥሮስ እምነት ተከታይ ናቸው። በ431 የተወገዘው ንስጥሮስ ሁለት መሰረታዊ ችግር ነበረበት። ከብዙ ክህደቶቹ ሁለቱ ጎልተው ይነገራሉ። አንደኛው ጌታችን መድኃኒታችን ኢየሱስ ክርስቶስን ሎቱ ስብሐት። የንስጥሮስ አስተምህሮ ግን እንደምታውቁት በአካልም በባህሪም ምንም ተዋሂዶ የለም። ወይም በሌላ አነጋገር ጌታችን መድኃኒታችን ኢየሱስ ክርስቶስን፣ ጌታችንን የናዝሬቱ ኢየሱስን ወልድ፣ እግዚአብሔር ወልድ አደረበት ሎቱ ስብሐት። የአምላክን ሰው መሆን በፍጹም ካደ። አምላክ ሰው ሆነ ሳይሆን በሰው ላይ አምላክ አደረ አይነት ትምህርት በማምጣቱ ምክንያት ንስጥሮስ እንደምታውቁት ከአርዮስ ቀጥሎ በጣም ስመ ክፉ ጥፉ ወራዳ መናፍቅ ነው። ይሄ እኔ አይደለሁም የምለው፣ ሃይማኖተ አበው ገብታችሁ ተመልከቱ።
ምንም እንኳን በዶግማ ባንገናኝ at least ዓለምን እያነቁ ነው ብዬ፣ ጊዜውን የዋጀ ትምህርት እየሰጡ ነው ብዬ ተስፋ አደርጋለሁ። ስለ ኢሉሚናቲዎችም ይሁን ስለተለያዩ ነገሮች እየተናገሩ ህዝቡን እያነቁ ነበርና እንግዲህ ያው እንደምናየው እንግዲህ እግዚአብሔር ደግሞ ፈጽሞ ጨርሶ ይማራቸው እንላለን። ምንም እንኳን በዶግማ ባንገናኝ at least
Forgive whoever has done this act, and I say to him, "You're my son, I love you, and I will always
ይህ የእግዚአብሔር ስራ ነው።
always pray for you. And whoever sent you to do this, I forgive them as well. In Jesus' mighty name. I have nothing in my heart but love for everyone."
እግዚአብሔር ይመስገን።
Whether that person is a Christian or not, it's totally beside the point. The Lord Jesus always taught us to love one another. Love God and love your neighbor like yourself. Whoever that neighbor is, we need to love them and respect them as we love and respect ourselves. So I have forgiven them. I'm praying for them. And for this young man, I say to you, you're my son, and you'll always be in my prayers. May the Lord Jesus forgive you. May the Lord Jesus bless you and show you the way, my dear.
እውነት ግን መንፈስ ቅዱስ እንደዚህ ያደርጋል፣ ያንፈራፍራል፣ እንደዚህ ያስጮሃል፣ እንደዚህ ይጥላል። የእውነት መንፈስ ቅዱስ ሲገባ የወደቀውን ያነሳል እንጂ ማስተዋሉን ይስጠን።
Okay፣ እንግዲህ አሁን በጣም ጊዜውን በጣም ከባድ የሚያደርገው ነገር ምንድን ነው? ሐሰተኛ ትምህርቶች ምናምን መስጠታቸው አይደለም። ከበፊትም ጀምሮ አለ of course። አሁን ትልቁ ችግር ምንድን ነው? ሰዎች አጋንንታዊ የሆኑ spirit ኦችን፣ መንፈሶችን ራሱ መንፈስ ቅዱስ ብለው መጣራት ጀምረዋል። ይሄ በጣም አደገኛ ያደርገዋል ጉዳዩን። ለምን መሰላችሁ? ሰው አጋንንታዊ የሆኑ መንፈሶችን መንፈስ ቅዱስ ብሎ መጥራት ከጀመረ በመንፈስ ቅዱስ አማካኝነት ወደ ጌታ መቅረብን አያገኝም። ምክንያቱም ቅዱሱ መንፈስ አያገኘውም። ቅዱስ መንፈስ ብሎ ያቆመው የራሱ የሆነ ሌላ የሆነ ወይም ጳውሎስ እንደሚናገረው ልዩ የሆነ መንፈስን ልዩ መንፈስ ስላለው ማለት ነው። እና ስለዛ ሰው ወደ ጌታ እንዲመጣ አስቀድሞ ያለበትን እንደነዚህ አይነት የመናፍስትን አሰራር ማጥናት አለበት ብዬ አስባለሁ። መመልከት አለበት። መጽሐፍ ቅዱስም ለዚህ ይፈቅድለታል። Okay፣ አንድ ሰው መንፈስን ሁሉ አትመኑ ይልቁንም ከእግዚአብሔር ዘንድ እንደሆነ መርምሩ ተብሎ የለም። ስለዛ መመርመር በጣም መልካም ነው
በጣም እንጂ መመርመር አለበት
ብዬ አስባለሁ። እና እንደነዚህ አይነት የመንፈስ አሰራሮች ደግሞ ከእግዚአብሔር ዘንድ የሆነ መንፈስ እንዳልሆነ በጣም ግልጽ ነው። ብዙ ማሳያዎችንም ማስቀመጥ ይቻላል። አሁን እዚህ ቪዲዮ ላይ ያሳያችሁን ብቻ አይደለም። አጠቃላይ የ charismatic መንፈስ ከእግዚአብሔር የሆነ መንፈስ አይደለም። በምን
የሚያፈራፍር መንፈስ ቅዱስ የለም። የሚያጋጭ፣ የሚያስጮህ፣ የሚያሳብድ መንፈስ ቅዱስ የለም። መንፈስ ቅዱስ የወደቁትን ያነሳል፣ የተጨነቁትን ያጽናናል፣ የሚያለቅሱትን ሐሴትን ይሰጣል እንጂ ራሳቸውን እስኪጥሉ ድረስ፣ ራሳቸውን እስኪስቱ ድረስ እንደዚህ እያንፈራፈርና ከግድግዳ ጋር እያጋጨ፣ በመጽሐፍ ቅዱስ እንኳን ኢየሱስ ክርስቶስ ከሰዎቹ ውስጥ አጋንንትን ወይ ደግሞ ሰይጣንን ሲያስወጣ አይተናል። ብዙ ቦታ ተጠቅሶ አይተናል። እና አንድ ሰው ልጁን ወደ ክርስቶስ አቅርቦ ከልጅነቱ ጀምሮ አረፋ ያስደፍቀዋል፣ ያንፈራፍረዋል፣ ይጥለዋል በእሳት ላይ በሚለው ሰዓት አንተ ሰይጣን ከልጁ ላይ ውጣ ብሎ መንፈሱን አስወጥቶለት ያ ልጅ ድኖ ተሽሎ ቆመ እንጂ ከዛም በኋላ አይደለም። ወይ ደግሞ እግዚአብሔር ኢየሱስ ክርስቶስ ካዳነው በኋላ አይደለም የተንፈራፈረው። ቀድሞ የተንፈራፈረውን ነው ቀጥ አድርጎ አቁሞ ወደ ቤቱ የሸኘው ማለት ነው። እና እዚህ ጋር ግን እንደምናየው ጤነኛ ሆነህ ትሄዳለህ፣ በሰላም ቆመሃል፣ ይጭኑብሃል፣ ትወድቃለህ፣ ትንፈራፈራለህ፣ የተለያዩ ነገሮች በራስ ላይ ይደርሳል። እንደዚህ ነው እያየን ያለ ነው። የእውነት መዳንን ከፈለግን ተአምራትንም ቢሆን በእኛ በቤታችን በኢትዮጵያ ኦርቶዶክስ ተዋሕዶ በየጸበሉ አለ፣ ድህነትን አለ እና ማንም ሰው ላይ የተለያዩ አጋንንቶች ወይ ደግሞ ሰይጣን ሊሰፍርበት ይችላል። ነገር ግን ያንን ማስወጣት የሚቻለው በየጸበል ቤቱ እየሄዱ ራስን ነፃ ማውጣት ይቻላል እና ድኖ ቆሞ መምጣት ይቻላል። ቆሞ ሄዶ ታሞ ከመምጣት ማለት ነው። እና በጣም የሚገርም ነገር ነው። ምን አይነት ዘመን ነው? መጽሐፍ ቅዱስን እንደ ኳስ ጠለዙ ይላል። ይቅር ይበለን።
ከላይ የምትመለከቱት ቪዲዮ መጽሐፍ ቅዱስ በ church ኣቸው፣ እነሱ church በሚሉት ውስጥ እንደ ኳስ ሲጠለዝ የሚያሳይ ቪዲዮ ነው። በ female mega church በሚባል ሰሞኑን በማህበራዊ ሚዲያ ሲመላለስ የነበረ ቪዲዮ ነው። የሚገርም ነው በጣም። እንግዲህ ዋና ዓላማቸው፣ የቸርቹ ዋና ዓላማ እነሱ እንደሚሉት ህዝቡን ዘና እያደረጉ በ football፣ በተለያዩ አይነት ቤዝቦሎች ማዝናናትና መጽሐፍ ቅዱስ እንዲገባቸው ማድረግ ነው የሚሉት። ግን መጽሐፍ ቅዱስን እንደምትመለከቱት በሴቶች ይመታል። ያው አዲሲቱ ባቢሎን ወይም ጋለሞታይቱ መጽሐፍ ቅዱስን በካልቾ እየመታችው ነው። እጅግ የሚገርም ነው። እዚህ ደረጃ ደርሰዋል። እንግዲህ የእኛ ሀገሮችም ፓስተሮች መጨረሻቸው ይሄ እንደሚሆን አያጠራጥርም። ምክንያቱም night club የሚመስል፣ ትልቅ ኮንሰርት የሚመስል church የመስራት ፍላጎት እንዳላቸው አሳይተውናል። ይህንን church ደግሞ በእነዚህ አሁን ባልኳችሁ በ mega church ውስጥ ሰሞኑ እንዲያውም አንዲት ሴት በጥይት ተመታ በዛ church አካባቢ ላይ ማን እንደመታት አይታወቅም ነው የሚባለው፣ ሞታለች ይባላል በዚሁ church ላይ። እና የደም ግብር ሲፈልግ እንደዚህ ያደርጋል። ዞሮ ዞሮ በአጠቃላይ ውጭ ሀገር ያሉት ፓስተሮች እና መጽሐፍ ቅዱስ እናውቃለን የሚሉት ከአሕዛብ የመጡ ስለሆኑ፣ ሞዓባውያን ወይም የሌላ እምነት ተከታይም ስለነበሩ ተፈጥሯቸው ወይም ደግሞ አመጣጣቸው አሕዛባዊ ስለሆነ ያን ያክል አያስደንቅም። የሚገርመኝ ክርስቲያን የነበሩ
ወይ ዓለም! እውነትም ምን አይነት ዘመን ነው?
ክርስቲያን የነበሩ፣ ዲያቆን፣ ካህን የነበሩ፣ እንዲሁም ደግሞ ኢትዮጵያውያን ሆነው ወይም ኤርትራውያን ሆነው ወይም ደግሞ ወንጌል ይሰበክበት የነበረ ትክክለኛው Oriental አብያተ ክርስቲያናት ውስጥ የነበሩ አገልጋዮች ይህንን እንኳን እያዩ ከእነሱ ጋር ህብረት መፍጠራቸው እና ወንጌል ሲታተም ታስታውሱ እንደሆነ
በስመ አብ።
እንደሆነ መጽሐፍ ቅዱስ ቀለል ባለ አማርኛ በሚገባ መልኩ ሰውን እናስተምረው በሚል መልኩ መጽሐፍ ቅዱስን አጣመው አጣመው አጣመው።
በጣም የሚገርም ነገር ነው። እንግዲህ አሁን በእነሱ ቤት በቃ ምንድን ነው ግን እያደረጉ ያሉት? እኔ እኮ ምን እያደረግን ነው ግን? የእውነት ግን ከራሳችን ጋር ነን ወይ? እኔ በጣም እኮ የሚገርም ነገር ነው። እውነትም ውጭ ያሉት በካልቾ ይጠልዛሉ፣ እዚህ ደግሞ እየቀደዱ የሚበሉም አሉ። ምንድን ነው ግን እኔ አልገባኝም። የእውነት ግን ለምንድን ነው ማንመረምረው? ለምንድን ነው እንደዚህ የምናደርገው ብለን ደግሞ ወይ ደግሞ የምናየውስ ሰዎች ለምንድን ነው ልብ የማንለው? ዛሬ እዚህ ነን፣ ነገ ደግሞ ያን ሁሉ ነገር እያየን እንደገና ወደዛ የምንሄደው ለምንድን ነው? በጣም የሚያሳዝንና ከባድ ጊዜ ነው። እንግዲህ እኔ እንጃ። ውድ የኢልማር ሚዲያ ተከታታዮች፣ እንግዲህ ለዛሬ ያልኳቸው ቪዲዮዎች እነዚህን ይመስሉ ነበር። እንደወደዳችሁትና ትምህርት እንደወሰዳችሁበት ተስፋ አደርጋለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ሁልጊዜም የምለቅላችሁን አዳዲስ ነገሮች እንዲደርሳችሁ subscribe እና like እንዲሁም ለሌሎች ሰዎች እንዲደርሳቸው share ማድረጋችሁን አትርሱ። ሀሳብ አስተያየታችሁንም በ comment አስቀምጡልን። እስከዛ